ከዱከምና ከሰበታ ከሚገኙ ፋብሪካዎች በሚወጣ የተበከለ ፍሳሽ ጉዳት እየደረሰባቸው መሆኑን ነዋሪዎች ተናገሩ። የከተሞቹ አካባቢ ደንና አየር ንብረት ለውጥ መስሪያ ቤቶች ደግሞ ለፋብሪካዎቹ ጉዳዩን እንዲያስተካክሉ ተደጋጋሚ ሙያዊ አስተያየት ቢሰጧቸውም አስተማማኝ በሆነ ደረጃ መተግበር አልቻሉም ተብሏል። ባለስልጣኑ ከአካባቢ ተስማሚነት አንጻር በሚገባ በማይፈጽሙ ፋብሪካዎች ላይ ሕጋዊ እርምጃ እንደሚወስድም ነው ያስታወቀው። ሀብታሙ ደባሱ ዝርዝር አለው።
በዱከምና ሰበታ የሚገኙ የተለያዩ ፋብሪካዎች የአካባቢ ተስማሚነት መርህን በአግባቡ ባለመተግበራቸው ምክንያት በአካባቢው ነዋሪዎች ላይ ተጽዕኖ እየፈጠሩ መሆኑን ነዋሪዎች ተናግረዋል።
ያለው ችግር ማለት ነው። ስለ ከብቶች እናነሳ። ከብቶች ውሃ ጠጥቶ ማለት ነው እርጉዝ የሆኑትን ሳይወለዱ ይሞታሉ። ሰውም እንደዚህ ውሃ ጠጥቶ ማለት ነው ገብቶ የታመመ አለ፣ የሞተ ራሱ አለ። ሐኪም ቤት ሄዶ ሜዳና አለ። ሐኪም ቤት ባይኖር ይህ ውሃ እዚህ አካባቢ ሰው ሁሉ ያጨርስ ነበረ። ስለዚህ ለመስኖም ማለት ነው መስኖ ለመስራትም በጣም ነው የሚከብደው። ይሄ ለዚህ አታክልት ማለት ነው በጣም ቆሻሻ የሆነ ውሃና አታክልት ስለሚፈላለጉ ቆሻሻ ደግሞ ለአታክልት መጥፎ ነገር ስለሆነ በጣም ነው የሚከብደው።
ይሄ ወንዝ ማለት ነው ከፋብሪካ ከሰበታ ነው የሚወርደው። ሲወርድ ያ የአዋሽ ወንዝ የሚባለው እሱ ነው የሚረብሸው። እኛ ሁላችን እሱን ስለምጠጣ የግዴታ ሰው መሞት የለበትምና እሱን የምንጠጣው እኛ ስንጠጣ ብዙ ነገር እየተጎዳ ነው። ያው ኃይለኛ ሽታ አለ። ሰፈር በሰፈር ራሱ ማንም አይቀመጥም፣ ማንም አይቀመጥም። አሁን ከብቶቹ ስንት ስንት ከብቶች አለቀ እዚህ ጋር።
በእነኛ አካባቢዎች በሚገኙ ፋብሪካዎች በሚወጣው የተበከለ ፈሳሽ አንዳንዶቹ አትክልትና ፍራፍሬ ያመርቱበታል። ይህም ለጤና ችግር እንደሚያጋልጥ ባለሙያዎች ያስረዳሉ። ኢቲቪ ዜና ፋብሪካዎች በሚገኙበት ቦታ የዘገባ ስራ ለመስራት በተጓዘበት ወቅት የተወሰኑ ፋብሪካዎች ቀረጻ ለማካሄድ ፈቃደኛ አልሆኑም። በሰበታ የሚገኘው የአርባ ምንጭ ጨርቃጨርቅ ፋብሪካ ደግሞ ከፋብሪካው የሚወጣው ፈሳሽ ጉዳት እንዳያደርስ እየተከታተልኩ ነው ይላል።
I can definitely sure that we will supply clean, 100% clean water to the community, to the residents.
የማረጋግጥላችሁ ነገር ቢኖር ወደፊት ለአካባቢው ነዋሪዎች ከብክለት ነፃ የሆነ ውሃ እናቀርባለን። ከአንድ ወር በኋላ ብትመጡ ይህንን ታረጋግጣላችሁ።
We can definitely make sure that we will give instead of wasted water.
እንደገና ማየት ትችላላችሁ።
Maximum after 1.5 months, you will see the result.
የከተማው አካባቢና ደን አየር ንብረት ለውጥ ባለስልጣን ደግሞ ፈሳሹን የማጣራቱ ስራ በተሟላ ደረጃ እየተከናወነ አይደለም ብሏል።
ለውጥ እያሳዩ ያሉ አሉ። አሁንም ደግሞ የሚቀራቸው ይህንን ውሃ እስከ መጨረሻ ድረስ ተጣርቶ ንጹህ ውሃ ለህብረተሰቡ እንዲለቁ ብዙውን ጊዜ ድጋፍም እየሰጠን ነው። አሁንም ደግሞ ብዙ ስራ ይቀረናል ማለት ነው።
በሰበታ ከተማ እንደተመለከትነው ለአዋሽ ወንዝ ገባር የሆነው የአጠበላ ወንዝ መበከሉን በአካባቢው የሚኖሩ አርሶ አደሮች በተበከለው ፈሳሽ ጉዳት እየደረሰባቸው መሆኑን ገልጸዋል። በዱከምና በሰበታ በሚገኙ ፋብሪካዎች ላይ በክልሉ አካባቢ ደን አየር ንብረት ለውጥ ባለስልጣን ተደጋጋሚ ማስተካከያ እንዲያደርጉ አስተያየት ቢሰጣቸውም በሚፈለገው ደረጃ ያለመሆኑን ባለስልጣኑ ገልጿል።
በዚሁ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን የኦሮሚያ ክልል አካባቢ ደንና አየር ንብረት ለውጥ ባለስልጣን ምክትል ዋና ዳይሬክተር አቶ ቦና ያደሳ እዚህ ስቱዲዮ ጋብዘናቸዋል። አቶ ቦና እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ ዜናውን ተከታትለውታል። በዱከምና ሰበታ ላሉ ፋብሪካዎች ፍሳሽ ምን ያህል አስቸጋሪ እንደሆነና ችግሩ የከፋ ነውና ለምንድነው አፋጣኝ መፍትሄ ለመስጠት ያልተሰራው ከሚለው ሀሳብ እንነሳ።
አዎ፣ ችግሩ የቆየ ችግር ነው። ዱከምና ሰበታ ብቻ ሳይሆን አዲስ አበባ ዙሪያ ያለው አካባቢ ሰፋ ያለ ኢንቨስትመንት ያለበት አካባቢ ነው። ከዚህ ቀደም ወደ ኢንቨስትመንት ሲገባ ለአካባቢ ጉዳይ ትኩረት አይሰጥም ነበር። በመሆኑም አብዛኛው ባለሀብቶችም የአካባቢን ጉዳይ ከግንዛቤ ሳያስገቡ ነው ወደ ስራ የገቡ። ይህ ማለት የአካባቢ ተጽዕኖ ግምገማ እቅድ ሳያዘጋጁ ወይም የአካባቢ አያያዝ እቅድ ሳያዘጋጁ ነው ወደ ስራ የገቡ። ከዚህ አንጻር ችግሩ ረዘም ያለ ጊዜ ወስዷል።
የማን ችግር ነው ይሄ? እንደዛ ሲያደርጉ ዝም ማለት የከተማዎቹ ችግር አይደለም? የአስተዳደር
Actually ህጎቹ አለ፣ ህጎቹን የማስፈጸም ጉዳይ ነው። እንደ ባለስልጣን መስሪያ ቤቱ ከ2 ዓመት ወዲህ ሰፋ ያለ ክትትልና ቁጥጥር ስራ ሰርተናል። በተለይም ዘንድሮ እንደ ኦሮሚያ ያሉት የማምረቻ ድርጅቶች ያሉባቸውን ደረጃ ምን ይመስላል የሚለውን inventory ወስደናል። እንዳየነው አብዛኛዎቹ የአካባቢ አያያዝ እቅድ ሳያዘጋጁ ወደ ስራ ውስጥ የገቡ ናቸው።
አልፎ በአንዳንድ ከፋ ሰፊ ችግር ያለባቸውና የከፋ የአካባቢ ብክለት እያስከትሉ ያሉት ጥናት ላይ ጥናት በማድረግ እነኚህ ላይ እርምጃ መውሰድ ጀምረናል። ዘንድሮ ለምሳሌ ወደ 18 የሚሆኑ የማምረቻ ፋብሪካዎች ላይ ለጊዜም ቢሆን የማምረት ሂደት እንዲያቆሙ ተደርጓል። ያሉባቸውን ችግሮች ደግሞ አሻሽሎ ተመልሶ ወደ ስራ የገቡ አሉ። ሰበታ አካባቢም ቢሆን ከሚመለከተው አካላት ጋር ሆነን ከሰበታ ከተማ፣ ከኦሮሚያ ፊንፊኔ ዙሪያ ኦሮሚያ ልዩ ዞን አስተዳደር ጋር ሆነ ሰፋ ያለ ጥናት አካሂደን የተወሰዱ እርምጃዎች አሉ። አሁንም የሚቀሩ ብዙ ነገሮች አሉ።
እዚህ ላይ አቶ ቦና፣ እንግዲህ አንዳንድ ፋብሪካዎች ይህንን ችግር ከመፍጠርም ባሻገር አንደኛ ባለስልጣኑ ባለሙያዎች ለመቆጣጠር ሲሄዱ እንዲሁም ጋዜጠኞች ጭምር ፋብሪካው እንዳይገቡ እየተከለከሉ ናቸውና በዚህ ልክ እንደዚህ መሆኑ ለምንድን ነው የሚለውን ነጥብ እናንሳ።
ይሄ ከግንዛቤ ችግር ነው። ህጉ የሚለው ማንኛውም የአካባቢ ኢንስፔክተር ተቆጣጣሪ መታወቂያ እስካለው ድረስ በ24 ሰዓት ውስጥ በፈለገው ሰዓት መታወቂያን አሳይቶ ህጋዊ የአካባቢ ክትትልና ቁጥጥር ተቆጣጣሪ መሆኑን አሳይቶ ግቢ ማግባት ይችላል። Of course ከዚህ በፊት እኛንም በስፋት አበባ እርሻዎችም ፋብሪካዎችም የእኛን ተቆጣጣሪዎች ግቢያቸው ውስጥ ያለማስገባት tendency ነበር በስፋት።
እሺ፣ ለምን ዝም አላችሁ ታዲያ የዛኔ?
እዛ ላይ እርምጃ እየወሰነ ነው። በአንድ በኩል ግንዛቤ መስጠት ነው። ህጉ የአካባቢ ችግሮችን ከማቅረፍ አንጻር የተቀመጠው ህግ አለ። በክልል ደረጃም የአካባቢ ቁጥጥር አዋጅ አለ። የ environmental impact assessment አዋጅ አለ። በህጉ ዙሪያ ግንዛቤ መስጠት ነው።
ጥሩ፣ ይህ እንዳለ ሆኖ ግንዛቤው እንግዲህ ይህንን በማይተገብሩት ላይ እንግዲህ የህብረተሰቡ የጤና ጉዳት የከፋ ከመሆኑ አንጻር ያለው ህጋዊ እርምጃ እስከምን ድረስ ነው የሚሆነው በማይተገብሩት ላይ የሚለውን የመጨረሻ ሀሳብ እናድርግ።
እዛ ላይ እየሰራ ነው። ህጋዊ እርምጃ normally እኛ ቅድም እንደጠቀስኩት በመጀመሪያ ደረጃ በክትትልና ቁጥጥር እናደርጋለን። ክትትልና ቁጥጥሩ በጥናት የተደገፈ ነው። ላብራቶሪ ያለን ናሙና ወስደን ወደ ላብራቶሪ እንወስዳለን። ከተቀመጠው ስታንዳርድ በላይ የሚለቁ ወደ አካባቢ የሚለቁት ፋብሪካዎች ላይ እርምጃ እንወስዳለን። መጀመሪያ ማስጠንቀቂያ አለ፣ ሁለተኛ የመጨረሻ ማስጠንቀቂያ አለ በጊዜ ገደብ። ከዛ በኋላ በሚሰጣቸው ምክር ሀሳብ የማይሰሩ ከሆነ ስራ አቁሞ ያለባቸውን ችግር እንዲያሻሽሉ እናደርጋለን። በዚህ ሂደት ሰፋ ያለ ስራ እየሰራን ነው ያለ ነው። አሁን ችግር ያለባቸውን ፋብሪካዎች ደግሞ ለይተናል።
ጥሩ፣
በሚቀጥለው ዓመት በሚቀጥለው ጊዜ ችግር ያለባቸውን ፋብሪካዎች በየደረጃው አስከፊ ችግር ያለባቸውን ለጊዜም ቢሆን የማምረት ሂደት አቁሞ እንዲያሻሽሉ፣ መጠነኛ ችግር ያለባቸውን ደግሞ የጊዜ ገደብ ሰጥተናቸው እንዲያሻሽሉ የምናደርግበት ሁኔታ ነው።
መልካም። አቶ ቦና ያደሳ የኦሮሚያ ክልል አካባቢ ደንና አየር ንብረት ለውጥ ባለስልጣን ምክትል ዋና ዳይሬክተር፣ ለሀሳቡም ለጊዜውም አመሰግናለሁ።
አመሰግናለሁ።